يا مسخر الجبال.
አልከይሱ ብልህ ብሎ ማለት አሉ ጮሌ ወይም ብልህ በአንዳንድ ወጣቶች ቋንቋ አራዳ ብሎ ማለት መን ዳነ ነፍሱሁ ነፍሱን የተሳሰበ ሰው ነው። ወዓሚለ ሊማ ባዕደ ልመውት ከሞት በኋላ ላለው ህይወት በመስራት ራሱን የተሳሰበ የተቆጣጠረ ነው። ወልዓጂዝ ሞኝ ሰነፍ ደካማ ማለት ደግሞ መን አትበዐ ነፍሰሁ ሀዋሃ የነፍስያውን ፍላጎት ስሜትና ዝንባሌውን ያስከተለ ሰው ነው። ይህንን እያደረገ ግን ወተመና ዐለ ላህ ልአማኒ በአላህ ላይ ከንቱ የሆነ የሞኝ ምኞትን የሚመኝ ማለት ነው። ምንም ችግር የለም፣ አላህ ገፉሩ ረሒም ነው፣ እጅግ በጣም ሩህሩህ ነው፣ አዛኝ ነው ይላል። ግን የአላህን ራህመት የአላህን እዝነት ለመላበስ የሚያበቃውን እንደ ሰብአዊነቱ እንኳን ዋጅባቶችን አይሰራም፣ እንደዚሁም ሙሐረማቶችን አይርቅም።
ولا تكلني إلى حول وقوة.
ሙስሊም ከጌታው ጋር ሊኖረው የሚገባው ሊላበሰው የሚገባው አስሲድቁ መዐላህ ከአላህ ጋር ከትእዛዙ ከቃሉ ጋር ፍጹም እውነተኝነት፣ እውነተኛ መሆን። ይሄ የሙስሊሞች ባህሪ ነው። እውነተኛ መሆን አለመዋሸት የሙስሊም ባህሪ ነው። ሙስሊም እንደማይዋሽ በጠላቶቹም ዘንድ ምስክር ይሰጥ ነበር። ለዚህ አይደል ምሳሌ የሚሰጠው ሙስሊም ከዋሸ ቀን ተበላሸ ነው የሚባለው። ሙስሊም ካበለ ቀኑ ዘነበለ። አዎ ይሄው የአኼራ ምልክት ነው፣ የአኼራ መቃረብ አይደል? አዎ በዚህ ምንግብ ይሄ በጠላት የተሰጠ ስያሜ ነው፣ በካፊሮች ነው፣ ከሙስሊሞች የወጣ አይደለም። ሰብር ሙስሊም ሊላበሰው የሚገባው ስነ ምግባር ነው። ቃለ አላሁ ተዓላ ጌታችን አላህ እንዲህ ብሏል። ሱረቱ አሊ ዕምራን ቁጥር 200 ላይ የመጨረሻው አንቀጽ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 200 ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ባሮች ሆይ እስቢሩ ታገሱ ይላል። ታገሱ በሚደርስባችሁ ችግር መከራም ቢሆን ታገሱ። ወሳቢሩ እንደዚሁም ደግሞ ጠላትን በመታገልም ሰብረኞቹ ነው ይላል። ትዕግስተኞቹ ነው እስከ መጨረሻው የአላህን ቃል የበላይ ለማድረግ በሚደረግ ትግል አሊፍ ብላችሁ ከጀመራችሁ ወሰላም ላይ እስክትደርሱ ድረስ አታቋርጡ ማለት ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ዛሬ የምናየው አጠር ያለ ርዕስ ኢንሻአላህ ለዛሬም ከበቃን ኸይር ካልሆነም ወደ ቀጣይ ቀን ይተላለፋል። አኽላቁል ሙስሊሙ መዓ ረቢሂ የመጀመሪያው ርዕሳችን ሙስሊም ከጌታው ጋራ ሊላበስ የሚገባው ስነ ምግባር፣ ሙስሊም ከጌታው ጋራ ሊኖረው የሚገባው ጸባይ ስነ ምግባር ምን መሆን አለበት የሚለውን ነው። ሁለተኛ አኽላቁል ሙስሊም መዓ ናስ ሙስሊም ከሰዎች ጋራ ሊኖረው የሚገባው ጸባይና ባህሪ ምን መምሰል አለበት የሚለውንም ኢንሻአላህ እንመለከተዋለን በአላህ ፍቃድ ማለት ነው። ከመጀመሪያው እንነሳለን። አኽላቁል ሙስሊሙ መዓ ረቢሂ ሙስሊም ከጌታው ጋራ ሊኖረው የሚገባው ባህሪ ጸባዮች ምን ምን መሆን አለባቸው? አልኹሉቁል አወል አንደኛ ጸባይ ሙሐሰበቱ ነፍስ ራስን መተሳሰብ፣ ራስን ኦዲት ማድረግ ሁላችንም ልንላበሰው የሚገባ ጸባይ መሆን አለበት። አላህ ይወፍቀን። ከዚህ የበለጠ ራስን ማዳን የለም። ሰው ራሱን መተሳሰብ፣ ራስን መቆጣጠር ትልቅ ብልህነት ነው። ቃለ አላሁ ተዓላ አላህ በሱረቱል ሐሽር ቁጥር 18 እስከ 19 ላይ ሲናገር እንዲህ ይመስላል። ሱረቱል ሐሽር ምዕራፍ 18 ቁጥር 19 ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። በአላህ ብቸኛ ጌትነት አምነናል የምትሉ ምእመናን ባሮች ሆይ ኢተቁላህ የትም ስፍራ ላይ ሆናችሁ አላህን ፍሩት፣ ያዘዛችሁን በመታዘዝ የከለከላችሁን በመከልከል አላህን ልትፈሩ ይገባል። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ለነገ ያሳለፈችውን የሰራችውን ነገር ትመልከት ይላል። ለነገ ለአኺራ ምን አዘጋጅታለች፣ ምን ይዤ ነው የምጓዘው ብላ እያንዳንዲቷ ነፍስ ትመልከት። ወተቁላህ፣ አሁንም የትም ስፍራ ሆናችሁ አላህን ፍሩት። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ ማለት እናንተ በምትሰሩት ስራ ውስጥ አዋቂ የሆነ አምላክ ነውና። ወላ ተኩኑ እንዳትሆኑ ይለናል አምላካችን አላህ ከዛው በመቀጠል እንዳትሆኑ። ሱረቱል ሐሽር ነው fact word። ሱረቱል ሐሽር ማለት ምዕራፍ 59 ማለት ነው። 59 ቁጥር 18 እስከ 19። ወላ ተኩኑ እንዳትሆኑ ከለዚነ ነሱላህ ልክ እንደነዚያ የአላህን ትእዛዝ የአላህን አምርና ነህይ ያዘዘውና የከለከለውን ነገር እንደረሱ ጌታቸውን እንዳላስታወሱ ሰዎች እንዳትሆኑ። ፈአንሳሁም አንፉሰሁም አላህም ነፍሳቸውን ራሳቸውን እንዲረሱ እንዳደረጋቸው አትሁኑ። አላህን መርሳት ራስን መርሳት ይዳርጋል። ኡላኢከ ሁሙል ፋሲቁን ከመስመር የወጡ አመፀኛ ማለት እንደዚህ አይነቶች ናቸውና ይላል። ስለዚህ ከሁሉ በፊት ነገ ምን አዘጋጅቻለሁ ብሎ መመልከት ትልቅ ብልህነት ነው። ሙሐሰበቱ ነፍስ ራስን መተሳሰብ። በዚህ አየት መሰረት فأمر الله تعالى عباده المؤمنين أن يتقوه አላህ ምእመናን ባሮቹን ሲያዛቸው የትም ስፍራ ሆነው እሱን እንዲፈሩ ታዟቸዋል። ተቅዋ ማለት العمل بالتنزيل والخوف من الجليل والقناعة بالقليل والاستعداد ليوم الرحيل ይባላል። ተቅዋ ማለት الخوف من الجليل አምላካችን አላህ ኃያልነቱን ታላቅነቱን በማስተዋል በማስተንተን እሱን መፍራት፣ والقناعة بالقليل በተሰጠን ትንሽ ነገር መብቃቃት፣ ብዙንም ነገር ለዱንያ አለማሰብና አለመመኘት ማለት ነው። والاستعداد ليوم الرحيل ነገ ለምንጓዝበት የመጨረሻ አገራችን ለሆነው መዘጋጀት፣ ከወዲሁ ማሰብ መዘጋጀት። العمل بالتنزيل አላህ ባወረደው ነገር ደግሞ መስራት፣ በአላህ ሸሪዓ ራስን ማስገዛት፣ ለአላህ ህግ ስሜትን ተገዢ ማድረግ ተቅዋ ተብሎ ይጠራል። ስለዚህም አላህ እሱን እንዲፈሩት ምእመናን ባሮቹን አዟቸዋል። ወአን ዩሐሲቡ አንፉሰሁም ነፍሳቸውንም እንደዚሁ ደግሞ እንዲመረምሯት ኦዲት እንዲያደርጓት። وينظروا ما قدموه من عمل لآخرتهم ለአኺራቸው ለመጨረሻይቱ ዓለም ለመጨረሻ ቀን አሳልፈው ምን እንዳዘጋጁ ምን እንዳደረጉ እንደው ከወዲሁ ቀደም ብለው እንዲመለከቱ አላህ አዟቸዋል። وهذه هي حقيقة المحاسبة ራስን ኦዲት ማድረግ ራስን መተሳሰብ በትክክልም ትርጓሜው ይሄ ነው። ከዚህ የበለጠ ሌላ የለም። وقال تعالى አላህ ምን ይላል በሌላ ቦታ ላይ በሱረቱል ቂያማ ከቁጥር 1 እስከ 2 ምዕራፍ 75 ሱረቱል ቂያማ ከቁጥር 1 እስከ 2 ባለው ላይ ላ ኡቅሲሙ ቢየውሚል ቂያማ፣ ላ ነገሩ እነሱ እንደሚሉት አይደለም። ኡቅሲሙ ቢየውሚል ቂያማ ሰዎች ሁሉ ከመቃብራቸው በሚቀሰቀሱበት በትንሳኤ ቀን ምዬ እናገራለሁ ይላል አላህ። ወላ ኡቅሲሙ ቢነፍሲ ለዋማ እንደዚሁም ራሷን ወቃሽ በሆነችም ነፍስ ምዬ እናገራለሁ ይላል። ፈአቅሰመ ሱብሓነሁ ቢነፍስ ለዋማ አምላካችን አላህ ራሷን ወቃሽ በሆነች ነፍስ እዚህ ጋር ሲምል ነው የምንመለከተው። ወሂየ ነፍሱል ሙእሚን ራሷን ወቃሽ ነፍስ ማለት የሙእሚን ነፍስ ነች። ተሉሙሁ ወቱሐሲቡሁ ዐላ አዕማሊሂ በስራው ምክንያት ትወቅሰዋለች፣ ትተሳሰበዋለች፣ ኦዲት ታደርገዋለች። ይሄን አጉድለሃል ስራ፣ ይሄ ይቀራሃል፣ በዚህ በኩል በርታ እያለች وما قدم وما أخر في حق الله تعالى በአላህ መብት በአላህ ድንበር ላይ የሰራውንና እንደዚሁም ያዘገየውን ነገር አንድ በአንድ ኦዲት ታደርገዋለች። وفي حقوق عباده በአላህም ባሮች በመሰል ቢጤዎቹ በሌሎች ሰዎችም መብት ላይ ምን እንዳደረገና ምን እንደተወ የምትወቅሰው የምትተሳሰበው ነፍስ የሙእሚን ነፍስ ነች ማለት ነው። ስለዚህም ራስን መተሳሰብ ትልቅ ብልህነት ነው። አንደኛው ስነ ምግባር ሊላበሰው የሚገባው ራስን ኦዲት ማድረግ ነው። وعن أبي يعلى شداد بن أوس رضي الله عنه عن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام ምን ይላሉ? الكيس ብልህ ብሎ ማለት አሉ ጮሌ ወይም ብልህ በአንዳንድ ወጣቶች ቋንቋ አራዳ ብሎ ማለት من دان نفسه ነፍሱን የተሳሰበ ሰው ነው። وعمل لما بعد الموت ከሞት በኋላ ላለው ህይወት በመስራት ራሱን የተሳሰበ የተቆጣጠረ ነው። والعاجز ሞኝ ሰነፍ ደካማ ማለት ደግሞ من أتبع نفسه هواها የነፍስያውን ፍላጎት ስሜትና ዝንባሌውን ያስከተለ ሰው ነው። ይህንን እያደረገ ግን ወተመና ዐለ ላህ الአማኒ በአላህ ላይ ከንቱ የሆነ የሞኝ ምኞትን የሚመኝ ማለት ነው። ምንም ችግር የለም አላህ ገፉሩ ረሂም ነው፣ እጅግ በጣም ሩህሩህ ነው፣ አዛኝ ነው ይላል። ግን የአላህን ረህመት የአላህን እዝነት ለመላበስ የሚያበቃውን እንደ ሰብአዊነቱ እንኳን ዋጅባቶችን አይሰራም፣ እንደዚሁም ሙሐረማቶችን አይርቅም። ዋጅብ እየተወ ሐራምን እየተዳፈረ አላህ እኮ ገፉሩ ረሂም ነው እንደናንተ አይደለም ማለት ይሄ ሞኝነት ነው፣ ማወቅ አይደለም። እውነተኛ ብልህ ብሎ ማለት መን ዳነ ነፍሱሁ ተብሏል። ነፍስያውን የተቆጣጠረ ኦዲት ያደረጋትና የመረመራት ነው ማለት ነው። ስለዚህ አንደኛ ሙሐሰብ ራስን መተሳሰብ ሊኖረን የሚገባው ስነ ምግባር ነው። አላህ ለሁላችንም ይለግሰን። الخلق الثاني ሌላው ሁለተኛው ስነ ምግባር ደግሞ ሙስሊም ከጌታው ጋር ሊላበሰው ሊኖረው የሚገባው ስነ ምግባር التوبة والإنابة إلى الله ወደ አላህ መመለስ፣ ተውበት በማድረግ ንስሐ በመግባት ተጸጽቶ ወደ አላህ መመለስ ሁለተኛው ሙስሊም ሊላበሰው የሚገባ ስነ ምግባር ነው። قال العلماء የመስኩ ምሁራን ሊቃውንቶች ዑለማዎች ሲናገሩ ምን ይላሉ? التوبة واجبة من كل ذنب ተውበት ከማንኛውም አይነት ወንጀል መመለስ ግድ ነው የሚሉት። ከማንኛውም አይነት ወንጀል መመለስ ግድ ነው። فإن كانت المعصية بين العبد وبين الله تعالى የተሰራው አመጽ ወንጀሉ የአላህን ትእዛዝ በመዳፈር በአላህና በባሪያው መካከል የሚገናኝ ከሆነ لا تتعلق بحق آدمي ከሰዎች ጋር ከአደም ልጆች ሐቅና መብት ጋር የማይገናኝ ከነሱ ጋር ያልተያያዘ ከሆነ فلها ثلاثة شروط ተውበት እዚህ ቦታ ላይ ሶስት ቅድመ ዝግጅት ወይንም ደግሞ መስፈርት አለው አሉ። እነዚህን ሶስት ነገር ማሟላት አለበት። ከዛ ውስጥ አሐዱሃ ከሶስቱ አንደኛው አን ዩቅሊዐ ዐኒል ማዕሲያ ከሚሰራው ወንጀል ወዲያውኑ ማቆም መቆጠብ አለበት። አን የኩፍ ዐንሃ ማለት ነው። ቶሎ ይቆጠብ፣ ድርጊቱን ያቁም። ባለፈው ያው ስለ ሐሜት ሲነሳ አንዳንዶቹ ልክ ላጲስ እያዘጋጁ አይደለም የሄዱት፣ እንደው እኮ ከሌንማ ብታዩ አስተግፊሩላህ ይልና በዛው ይቀጥላል። No no፣ ኢስቲግፋር መግባት ከፈለገ ተውበት ማድረግ ከፈለገ ድርጊቱን ማቆም አለበት እንጂ መቀጠል የለበትም። እየቀጠለ ከሌማ አስተግፊሩላህ አላህ ይቅር ይበለን ወይ ሐሜት አያርግብኝና በሚል አይነት ነገር እንደሚሰራ ሳይሆን ድርጊቱን ወዲያውኑ ማቆም አለበት ተውበት መግባት ከፈለገ ማለት ነው። ሁለተኛው ደግሞ ወሳኒ አን የንደመ ዐላ ፊዕሊሃ በሰራው ስራ ሊመጻደቅ ሊኩራራ ሳይሆን ሊጸጸት ይገባዋል። የአላህን ትእዛዝ በመጣሱ ጸጸት ሊሰማው ግድ ነው። ወሳሊሱ ሶስተኛው ደግሞ አን ያዕዚመ አላ የዑደ ኢለይሃ አበደን ወደዛ ወንጀል ወደዛ መጥፎ ስራ ከአሁን በኋላ ለዘላለም አልመለስም ብሎ ቁርጥ ውሳኔ ሊያደርግ ግድ ነው። ቁርጥ ውሳኔ መወሰን አለበት። ግን ነገ ከነገ ወዲያ ወደዛ ወንጀል ይመለሳል ወይስ አይመለስም ጌታው አላህ ያውቃል። ሊመለስ ይችላል ሰውየው። ተውበት በሚገባበት ሰዓት ግን ልቡ ወሳኝ መሆን አለበት። በቃኝ መረረኝ ብሎ ከአሁን በኋላ የማይመለስ መሆን አለበት ማለት ነው። እነዚህ ሶስት መስፈርቶች ከተሟሉለት ማለት ነው። ሶስቱ መስፈርቶች ከተሟሉለት ምን ይሆናል? ተውበቱ ተቀባይነት ይኖረዋል ማለት ነው። فإن فقد أحد الثلاثة ከነዚህ ከሶስቱ አንዱ ከጠፋ ከተወገደ لم تصح توبته የሰውየው ተውበት የሰውየው ንስሐ አልተስተካከለም። وإن كانت المعصية تتعلق بآدمي ከአደም ልጆች ጋራ ከሰዎች ጋራ የሚገናኝ ከሆነ የተሰራው ወንጀል የሰው ሐቅ ሊወስድ ይችላል። ሰዎችን ሊያማቸው፣ ሊሰድባቸው፣ ሊመታቸው፣ በክብራቸው ሊረማመድ ይችላል። ያ የተሰራ ወንጀል ከሰው ጋራ የሚያያዝ ከሆነ ፈሽሩጡሃ አርባዓቱን ለዚህ ደግሞ የሚገባው ንስሐ አራት ነው ተብሏል። Okay፣ ሂክማ አሁን ነው የገባሽው። የአላህን ትዕዛዝ በመጣስ ከአላህ ጋራ በተገናኘ መልኩ የተፈጸመ ወንጀል ከሆነ ንስሐ ለመግባት ሶስት መስፈርት አለ ነው። ጌታ ሆይ እባክህ ማረን ብቻ በማለት ምህረት ሊገኝ አይችልም። ምህረት እንዲገኝ ከተፈለገ ሶስት መስፈርቶች ማሟላት አለበት። አንደኛ ወንጀሉን ወዲያው ማቆም መቻል አለበት ብለናል። ኢቅላዕ ይባላል። ሁለተኛው ደግሞ ነደም ጸጸት ነው። ሊጸጸት ይገባዋል። እየተመጻደቀ ትላንት እኮ እንዲያድርጌ ነበር እያለ እንደ ጀብድ እያወራው ሊሆን አይገባም። ተጸጽቶ መሆን አለበት። ሶስተኛው ደግሞ አዝም ቆራጥነት፣ ካሁን በኋላ ዳግመኛ አልመለስም ብሎ ሊወስን ይገባል። አሁን ረመዳን መጥቷል። እባካችሁ ያ ጀማዓ ሁላችንም ተውበት እናድርግ። ይሄ የምንሰራውን ነገር ኢንሻአላህ ረመዳን ሲወጣ እንመለስበታለን። አሁን ግን ረመዳን ስለመጣ እናቁም የሚባል ነገር የለም። ነገ እመለሳለሁ በሚል ንያማ ከሆነ ምንድነው ታዲያ ተውበቱ? አዝም ነው። በረመዳን መቀየርህ አንድ መልካም ነገር ከመሆኑ ጋር ኢንሻአላህ በዛው እግረ መንገድ ይጠፋል። ከረመዳንም በኋላ ይኸው ማንነቴ ይቀጥላል መባል አለበት እንጂ ረመዳን ሲመጣ እመለሳለሁ ብለህ ከገባህ የአላህ ባሪያ ሳትሆን የረመዳን ባሪያ ሆነሃል ማለት ነው። የምታመልከው ረመዳንን ነው። አይ የምገዛው ጌታዬን አላህን ነው ካልክ ያንተ አላህ በረመዳንም እንደነበረ በሸዋልም አለ፣ በዙልቃዒዳም በዙልሂጃም በየአመታቱ ሁሉ ያለ ጌታ ነው። ለምን በአንድ ወር ብቻ ታዲያ ተመረጠ? ስለዚህ ውሳኔው ዘላለማዊ መሆን አለበት። ነገ ሳት ብሎ ልትመለስ ትችል ይሆናል። የዛኔም ተውበት ስትገባ በዚሁ መልክ ሶስቱን መስፈርቶች ያሟላ መሆን አለበት ማለት ነው። ሂክማ ሰማሽኝ? አሁን እነዚህ ሶስት መስፈርቶች የአላህን ትዕዛዝ በመጣስ የጌታችን ያዘዘንን በመተው ወይ ደግሞ የከለከለንን በመዳፈር የሚከናወን ይሆናል ማለት ነው። ግን ከአደም ልጆች ከሰዎች ጋር የተገናኘ ከሆነ ሐቃቸውን መውሰድ ይሆናል። እነሱን መስደብና ማንቋሸሽ፣ መምታት፣ አደጋ ማድረስ ሊሆን ይችላል። ከአደም ጋራ የተገናኘ ከሆነ ምን ይኖረዋል? እዚህ ጋር አንድ መስፈርት ተጨማሪ ይኖረዋል። ፈሽሩጡሃ አርባዓቱን የዛኔ መስፈርቱ አራት ይሆናል። የመጀመሪያዎቹ ሶስቶቹ እንደተጠበቁ ይሆንና በአራተኛ ደረጃ ምንድነው የሚጨምረው? ከአደም ጋር ከተገናኘ ወአን የብራአ ሚን ሐቅ ሳሂቢሃ ከሐቁ ባለቤት ነፃ ሊወጣ ይገባዋል። የበያን ሐቅ እኔ ወስጄ ከሆነ መመለስ መቻል አለብኝ ማለት ነው። ተውበት ገብቼ እዚህ ጋር ከበያ ብር ወስጄ ወደ ኋላ ደግሞ ቤት መጥቼ እባክህ ጌታዬ ሆይ ማረኝ የበያን ሐቅ ወስጃለሁ የሚባል ነገር የለም። መጀመሪያ የወሰድከውን መልስ ነው። በያ አውፍ ካላለኝ ራሱ ይቅር ካላለኝ አላህ እኔ ይቅር አልልም ብሏል። በመሐከል ለሚሰራ ስራ ባለቤቱ ነው ይቅር ማለት ያለበት ማለት ነው። የማይችለው ከሆነስ ከተቻለ ጊዜ ጠብቀኝ ነው በቃ የተወሰነ ወራት ጠብቀኝ በያ እከፍልሃለሁ፣ እስከዛ ሰብር አድርግ እለዋለሁ። ምናልባትም እንደዛም ተጠብቆ የማልከፍለው የማልችለው ሆኜ ከተገኘስ ለአላህ ብለህ በቃ አፍ በለኝ በያ የመጨረሻ ማድረግ የምችለው ይሄም ብቻ ነው። ለአላህ ብለህ አፍ በለኝ ነው የምለው። ወኢን ካነት ሐደ ቀዝፊን ወነሕወሁ ሰድቤው ሊሆን ይችላል፣ አምቼው ሊሆን ይችላል። ይሄ ከሆነ ደግሞ መከነሁ ሚንሁ አው ጠለበ አፍወሁ አሁንም እባክህ አውፍ በለኝ ብዬ ይቅርታን እጠይቃለሁ። እሱ ተነበሳጭቶብኝ ውስጡን ጎድቼው አውፍ አልልህም ካለኝስ በቃ እሺ ይኸው እንደሰደብኩ ስደበኝ ወይ እንደመታሁህ ምታኝ ማለት አለብኝ። መብቱን ከፈለክ ምታኝ ይኸው ወይ እንደሰደብኩ ስደበኝ። ይሄ የተበዳይ መብት ነው ማለት ነው። በዚህ መልክ ነው ሰውየው ተውበት ሊገባ የሚችለው ማለት ነው። ተስማማን ያ ጀማዓ? ሙስሊም ከጌታው ጋራ በሁለተኛ ደረጃ ሊያሟላው የሚገባው አተውበቱ ወልኢናበቱ ኢለላህ፣ ተውበት ንስሐ መግባት፣ ወደ አላህ በመጸጸት መመለስ። ቃል አላሁ ተዓላ፣ ይሄን በተመለከተ አላህ እንዲህ ይላል ሱረቱ ኑር ቁጥር 31 ላይ፣ በምዕራፍ 24 ሱረቱ ኑር ቁጥር 31 ላይ ወቱቡ ኢለላህ ጀሚዓ፣ ሁላችሁም ወደ አላህ በመጸጸት ተመለሱ። አዩሀል ሙእሚኑን ያለው እናንተ ምእመናኖች ሆይ ሁላችሁም በመጸጸት ተመለሱ፣ ለዓለኩም ቱፍሊሑን፣ ከምትፈሩት ነገር ተጠብቃችሁ የምትፈልጉትን ጀነት ታገኙና ትድኑ ዘንዳ ይላል። ፈላህ ነጃህ መውጣት ከተፈለገ የዘላለም ድህነት በምን ይገኛል? በተውበት በንስሐ ወደ አላህ በመመለስ ይገኛል ማለት ነው። ወቃለ ተዓላ፣ በሌላም ቦታ እንደዚሁ ምን ይላል ጌታችን ሱረቱ ሁድ ቁጥር 3 ላይ፣ ምዕራፍ 11 ሱረቱ ሁድ ቁጥር 3 ላይ ወአን እስተግፊሩ ረበኩም፣ ጌታችሁን ምህረት ጠይቁት፣ ثم توبوا إليه፣ ከዛም በመጸጸት ወደሱ ተመለሱ ይላል። እኔኑ ምህረት ጠይቁ እያለ ነው አምላካችን አላህ። መማር የሚችል እሱ ብቻ ነውና ማለት ነው። በሱረቱ ተህሪም ቁጥር 8ም ላይ እንደዚሁ ጌታችን ተናግሯል። ምዕራፍ 66 ሱረቱ ተህሪም ቁጥር 8 ላይ ያ አዩሃ الذين آمنوا፣ እናንተ ያመናችሁ ምእመናን ባሮች ሆይ ቱቡ ኢለላሂ ተውበተን ነሱሓ፣ ወደ አላህ ማርታን ምህረትን ልታስገኝ ወደምትችል ንስሐ በመጸጸት ተመለሱ። ሁላችሁ ምህረትን እንድታገኙ ከፈለጋችሁ ትክክለኛ ተውበት ቢአን የፍዓለ التائب الواجبات ويترك المحرمات፣ ተውበት አድራጊው አካል ዋጅብ ነገሮችን ሊተገብር ሐራም ነገሮችን ሊተው ማለት ነው። እውነተኛ ተውበት ማለት ይህንን ልታደርጉ ይገባል። ይሄ ሁለተኛው ልትላበሱት የሚገባው ስነ ምግባር ነው። وعن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول يا الله መልእክተኛ ሲናገሩ እንደሰማኋቸው ይላል አባ ሁረይራ ረዲየላሁ ዐንሁ፣ ወላሂ አሉ ነቢያችን አለይሂ ሰላቱ ወሰላም፣ ለኛ ራእያ ለመሆን ትምህርት ለመሆን ነው። ወንጀል ሰርተው አይደለም፣ ኃጢአት ኖሮባቸው አይደለም። ነገር ግን አርአያ ለመሆን ፈለግ ለመሆን ለኛ በጌታዬ በአላህ እምላለሁ إني لا أستغفر الله وأتوب إليه في اليوم أكثر من 70 مرة፣ በጌታዬ በአላህ እምላለሁ እኔ ወደ ጌታዬ በቀን ውስጥ አሉ ከ70 ጊዜ በላይ ምህረትን እጠይቀዋለሁ በመጸጸትም ወደሱ እመለሳለሁ አሉ። በአንድ ቀን ከስንት ጊዜ በላይ? ከ70 ጊዜ በላይ። 70 ወንጀል ሰርተው ነው ነቢያችን አለይሂ ሰላቱ ወሰላም ከ70 ጊዜ በላይ ለኛ ትምህርት ለመሆን ነው። እንግዲህ እኔ ግን 7 ጊዜ ተውበት እገባለሁ ወይ ብዬ ራሴን መጠየቅ አለብኝ። ከ70 ጊዜ በላይ አስተግፊሩላህ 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 አስተግፊሩላህ። ምንም simple የሆነ ነገር ነው እኮ፣ ዚክርም ይሆናል አንተ ጌታዬ ሆይ ከምሰራው ወንጀል ምህረትን እጠይቅሃለሁ ማለት ነው። አላህን ነው የምጠይቀው። ማረኝ የምንለው ጌታችን አላህን ብቻ ነው። አስተግፊሩላህ ብለን ስንናገር ማለት ነው። ከ70 ጊዜ በላይ ወደ አላህ ምህረትን እጠይቃለሁ አሉ። ረዋሁ አልቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። وعن الأغر بن يسار المزني رضي الله عنه قال قال رسول الله صلى الله عليه وسلم يا أيها الناس አሉ ነቢያችን عليه الصلاة والسلام እናንተ ሰዎች ሆይ توبوا إلى الله ሁላችሁም በመጸጸት ወደ አላህ ተመለሱ። فإني أتوب في اليوم إليه 100 مرة رواه مسلم። እኔ በየቀኑ አላህ ዘንድ 100 ጊዜ ኢስቲግፋር አደርጋለሁ አሉ። 100 ጊዜ ኢስቲግፋር አደርጋለሁ፣ ምህረት እገባለሁ አሉ። የምህረትን ቃል ኪዳን። ስለዚህም ሁላችንም ተውበት ማድረግ አለብን። ልንላበሰው የሚገባው ስነ ምግባር ይሄ ምህረትን መላበስ ነው። ሙስሊም ደግሞ ተስፋ አይቆርጥም አይደል? ያ ጀማዓ፣ ክርስቲያን ተስፋ አይቆርጥም ሲባል ነው የሰማችሁት ወይስ ሙስሊም ተስፋ አይቆርጥም? አዎ፣ ክርስቲያን ተስፋ አይቆርጥም ሲባል ሰምተን ሊሆን ይችላል። ቁርአን ውስጥ ግን የተቀመጠው ሙስሊም ተስፋ አይቆርጥም ነው። በዚህ መልክ ነው የተቀመጠው። ጌታችን በሱረቱ ዙመር ምዕራፍ 39 ቁጥር 53 ላይ ነግሮናል። 39ኛው ሱራ ሱረቱ ዙመር ቁጥር 53 ላይ ቁል ብለህ ንገራቸው ነው የሚለው። ያ ዒባዲየ الذين አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ወሰን ድንበር ያለፋችሁ ባሮቼ ሆይ ይላል። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት መቼም ይሁን መቼ ተስፋ እንዳትቆርጡ አለ። ተስፋ እንዳትቆርጡ። አሁንማ ምን ያደርጋል፣ ድሮ በወጣትነት ወይ በጎልማሳ እድሜ ነው። እድሜ ከገፋና ሽምግልና እድሜ ውስጥ ከገባሁ በኋላ ይህን ያህል ወንጀል እንኳን ሰርቼ አላህ ይምረኝ ይሆን ወይ ብሎ መጠራጠር የለም። ላ ተቅነጡ ሚን ረሕመቲላህ፣ መቼም ይሁን መቼ ከአላህ ረሕመት ከአላህ እዝነት ተስፋ እንዳትቆርጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በጠቅላላ ይምራል ነው ያለው። እማይምረው ወንጀል የለም። ምንም ሽርክ እንኳ ቢሆን ማለት ነው። All sins ካለ ሽርክም ይገባል ማለት ነው። እዚህ ውስጥ ከሽርክ የበለጠ ወንጀል የለም። በአላህ ላይ ጣዖትን ማምለክ፣ በአላህ ላይ ማጋራት የለም ከሱ የበለጠ ወንጀል። ይሄን የሚተገብረው አካል እንኳን ተውበት ካደረገ አላህ ይምራል ነው ያለው። ኢነሁ ሁወል ገፉሩ ረሒም፣ ኃጢአትን ይቅር ባይ መሐሪና አዛኝ ማለት እሱ ብቻ ነውና። ስለዚህ ተስፋ መቁረጥ ራሱ ሌላ ወንጀል ይባላል በኢስላም። እንደውም አላህ ይምረኝ ይሆን ወይ ብሎ መጠራጠር፣ ከአላህ ረህመት ተስፋ መቁረጥ ራሱን የቻለ ሌላ ወንጀል ነው። የካፊሮች መለያ ባህሪ ነው። ኢብራሂም አለይሂ ሰላም በስተርጅናው መላኢካዎች በዛ ሰዓት አላህ የሚስቱን ሳራን መሃንነት ፈቶ የሱንም እርጅና አጠንክሮ ከሳራ በኩል ማለት ነው ልጅ እንደሚሰጠው ቃል በገባለት ሰዓት ኢስሐቅ እንደሚወለድ ተስፋ በተደረገበት ጊዜ ምን ተብሎ ነበር? ግራ ተጋብቶ እንዴት ነው ልጅ የማገኘው ብሎ ነበር። እና ምን አሉት? ከአላህ ረህመት ከአላህ እዝነት ተስፋ አትቁረጥ ሲሉት መላኢካዎች قال ومن يقنط من رحمة ربه إلا الضالون፣ ከጌታው ረህመት ከጌታው እዝነትማ ተስፋ የሚቆርጥ ጠማማ ካፊር ካልሆነ በስተቀር ማን ነው አላቸው። ስለዚህ ሙስሊም ተስፋ አይቆርጥም። ሙስሊም ተስፋ መቁረጥ የለበትም። አላህ በእኛ ተውበትም ተደሳች ነው። አቢ ሙሳ እብን አብዱላህ እብን ቀይስ አልአሽዓሪ ረዲየላሁ ዐንሁ እንደተናገረውም عن النبي صلى الله عليه وسلم قال፣ ነቢያችን عليه الصلاة والسلام ምን አሉ? إن الله تعالى يبسط يده بالليل ليتوب مسيء النهار አሉ። አላህ በሌሊት የራህመት እጁን ይዘረጋል። በቀን ወንጀል ሲሰሩ ያመሹ ሰዎች ካሉ በሌሊት ተነስተው እባክህ ማረን ካሉት፣ እባክህ ማረን ካሉት ሊምራቸው። ወየብሱጡ የደሁ ቢነሃር፣ በቀንም የራህመት እጁን ይዘረጋል። ሊየቱበ ሙሲኡ ለይል፣ በሌሊት ወንጀል ሲሰሩ ያደሩ ሰዎችን ወንጀለኝነታቸው ተሰምቷቸው በቀን እባክህ ጌታችን ሆይ ማረን ካሉት ሊምራቸው። ይሄን የሚያደርገው ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ እስክትወጣ ድረስ ነው። እስክትወጣ ድረስ። ረዋሁ ሙስሊም፣ ሙስሊም የዘገበው። ቂያዋ ወጣች ማለት ቂያማ ቆመ ማለት ነው። ከቂያማ ትላልቅ ምልክቶች አንዱ ነውና። ሁለተኛው እንግዲህ ተውበት መግባት ነው። አላህ ለተውበትም ይወፍቀን። ነፍስያችን ትኮራለች። ለምን እገባለሁ የሚል ስሜት አለባት መሰለኝ። ግን የምትኮራው በማን ላይ ነው? ከሷ በታች በሆነ አካል ነው ወይስ ከሷ በላይ በሆነ ኃይል? እንደገና ጥቅሙ ስለማን ነው? ለሷ ነው ወይስ ለአላህ? ማሰብ መቻል አለባት እቺ ነፍስያ። ተውበት ብትገባ ተጠቃሚዋ እሷ እንጂ ጌታዋ አይደለም።
ግቢ ተብላ ስትታዘዝ ደግሞ ያዘዛት ከሷ በላይ የሆነ የፈጠራት ኃይል እንጂ ከሷ በታች የሆነ ነገር አይደለም። በእውቀት ወይ በእድሜ ወይ በሌላ ነገር ከኔ በታች የሆነ ሰውን ላጠፋሁት ጥፋት ይቅርታ ለመጠየቅ አንዳንድ ጊዜ ኩራት ይይዘኛል። ኢማን የሌለኝ ሰው ከሆንኩኝ ለምን እሱ ራሱ መጥቶ ይቅርታ አይጠይቀኝም? ወይ ደግሞ በመሃል ሶስተኛ ሰው ጣልቃ ገብቶ ለምን አያስታርቀንም የሚል አምባገነንነት ውስጤን ያጠቃዋል። ነገር ግን አላህ ተውበት ግባ ሲለኝ ግን እንዴት እዚህ ጋር ጌታዬ ነው እሱ የፈለገውን ቢያደርግ ከልካይ የለውም፣ ለምን ብሎ የሚጠይቅም ኃይል የለም። ስለዚህ በዚህ ሰዓት ነፍስያ ተውበት መግባት እንዳለባት ማመን መቻል አለባት። ሁለተኛው ጥሩ ስነ ምግባር ከጌታ ጋር ሊኖረው የሚገባ ተውበት ነው ማለት ነው። الخلق الثالث ሶስተኛው ስነ ምግባር ሙስሊም ከጌታው ጋር ሊኖረው የሚገባው ሊላበሰው የሚገባው الصدق مع الله ከአላህ ጋር ከትእዛዙ ከቃሉ ጋር ፍጹም እውነተኝነት፣ እውነተኛ መሆን። ይሄ የሙስሊሞች ባህሪ ነው። እውነተኛ መሆን አለመዋሸት የሙስሊም ባህሪ ነው። ሙስሊም እንደማይዋሽ በጠላቶቹም ዘንድ ምስክር ይሰጥ ነበር። ለዚህ አይደል ምሳሌ የሚሰጠው ሙስሊም ከዋሸ ቀን ተበላሸ ነው የሚባለው። ሙስሊም ካበለ ቀኑ ዘነበለ። አዎ ይሄው የአኼራ ምልክት ነው፣ የአኼራ መቃረብ አይደል? አዎ በዚህ ምንግብ ይሄ በጠላት የተሰጠ ስያሜ ነው፣ በካፊሮች ነው፣ ከሙስሊሞች የወጣ አይደለም። የሙስሊሙን ታማኝነት፣ የሙስሊሙን እውነተኛነት ለአላህ ቃል ብሎ ለአላህ ብሎ እውነተኛ ተናጋሪ መሆኑን የሚያውቁ ናቸው። ይሄ የአባቶቻችን ታሪክ ነው፣ የኛ ታሪክ አይደለም። እና እንዲህ አይነት እውነተኝነት ነበረ። ስለዚህ እውነተኝነት የሙስሊም መለያ ባህሪ ነው። ቃል አላሁ ተዓላ አላህ በቁርአኑም አዞናል። ሱረቱ ተውባ 119ኛው አንቀጽ ላይ በሱረቱ ተውባ ምዕራፍ 9 ቁጥር 119 ያ አዩሃ الذين آمنوا እናንተ በአላህ ብቸኛ ጌትነት ያመናችሁ ምእመናኖች ሆይ ኢተቁላህ የትም ስፍራ ሆናችሁ አላህን ፍሩ፣ ተጠንቀቁ። ወኩኑ መዐ الصادቂን በንግግራችሁም ሆነ በተግባራችሁ ከእውነተኞች ጋር ሁኑ ይላል። ከእውነተኞች ጋር ሁኑ። ወቃለ ተዓላ በሌላም ስፍራ ላይ እንደዚሁ ጌታችን ምን ይላል? በሱረቱ ሙሐመድ በነቢያችን አለይሂ ሰላቱ ወሰላም ቅዱስ ስም በተሰየመው ሱራ 47ኛው ሱራ ሱረቱ ሙሐመድ ቁጥር 21 ላይ ፈለው ሰደቁላህ ለአላህ እውነተኛ ቢሆኑ ኖሮ ይላል ለካነ ኸይረን ለሁም ለነሱ የተሻለ በላጭ ይሆንላቸው ነበር በማለት እውነተኝነት ጠቃሚ መሆኑን ይገልጻል ማለት ነው። እውነተኛ መሆን አለብን። الراجح عند العلماء በዑለማዎች በመስኩ ምሁራኖች ዘንድ ይሄ ሲድቅ እውነት የሚባለው ቃል ለተሰጠው ትንታኔ ለተሰጠው ትርጓሜ በላጭ የሆነው ትርጉም አነ ሲድቅ እውነት ብሎ ማለት ወይም ሲድቅ ማለት ሙጣበቀቱል ኸበሪ ሊልዋቂዒ ብለዋል። አንደኛ የሚነገረው ነገር ከሚከሰተው ከሪያሊቲው ጋራ የተስማማና ፍጹም ተጨባጭ መሆን አለበት። እውነት ማለት ይሄ ነው። Real የሚከሰተው ክስተትና የተነገረው ሲስማሙ ነው። ውሸት ያው በተቃራኒ ማለት ነው። وقال بعض العلماء ከፊል ሊቃውንቶች ደግሞ ምን ይላሉ? الصدق እውነት ብሎ ማለት በአንድ ሰው ልቦና ውስጥ استواء الظاهر والباطن ውጭውና ውስጡ እኩል ሲሆን ነው አሉ። ውጫዊ ማንነቱ ታዛዡ ማለት ነው። ውስጣዊ ማንነቱ እምነቱ፣ ትእዛዙ፣ ተግባርነቱ፣ የሚያሳያቸው ስራዎቹና በውስጥ ያስቀመጠው እምነት እኩል ሆነው ሲገኙ ነው ማለት ነው። ወስር ወልዓላኒያ ውጭና ውስጥ እኩል ሆኖ ከተገኘ በእርግጥም እውነት ነው። ወዩምኪኑ አን ነቁል እንዲህ ልንልም ይመቻል ይላሉ የኪታቡ ባለቤት ኢነ الصدق هو موافقة العمل لمقتضى أوامر الشرع እውነት ብሎ ማለት ወይም ሲድቅ ማለት የስራችን መስማማት ነው፣ የስራችን መገናኘት ነው። ከማን ጋር? አላህ ካዘዘን ትእዛዝ ጋር እንዳዘዘን ሆነን ስንገኝ በእርግጥም ወኩኑ መዓ الصادቂን እንደተባለው ከእውነተኞች ጎራ እንመደባለን። እንዳዘዘው ሆኖ መገኘት እውነት የትም ቦታ ቢሆን ይጠቅማል ነው። ወሚን الأحاديث ከሐዲሶች መካከልም عن ابن مسعود رضي الله عنه عن النبي صلى الله عليه وسلم قال ነቢያችን عليه الصلاة والسلام من ብለዋል? إن الصدق يهدي إلى البر አሉ። እውነትን መናገር ወደ መልካም ነገር ነው ሁሌም የሚመራው። وإن البر يهدي إلى الجنة መልካም ነገር ደግሞ ፍጻሜው ወዴት ነው? ወደ ጀነት ይመራል፣ ጀነት ያስገባል አሉ። وإن الرجل ليصدق حتى يكتب عند الله صديقا ሰውየው እውነትን ከመናገር አይቦዘንም አላህ ዘንድ እውነተኛ ተብሎ እስኪታተም እስኪጻፍ ድረስ። አላህ ይጻፈን ከእውነተኞች ጎራ። ሁሌም እውነት የሚናገር ከሆነ አላህ ዘንድ ከእውነተኛ ጎራ ይመደባል ማለት ነው። وإن الكذب يهدي إلى الفجور ውሸት መናገር ደግሞ በተቃራኒው ወደ አመጽ ይመራል። وإن الفجور يهدي إلى النار አመጽ ደግሞ ፍጻሜው ወደ ጀሃነም እሳት ወደ እሳት ይመራል። ሰውየው ይዋሻል አሉ። وإن الرجل ليكذب ሰውየው ይዋሻል حتى يكتب عند الله كذابا አላህ ዘንድ ከውሸታሞች ጎራ እስኪጻፍ እስኪመደብ ድረስ። أعاذنا الله من الكذب አላህ ከውሸት ነጃ ይበለን ይጠብቀን። متفق عليه ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ስለዚህ እውነትን መናገር ሁልጊዜም ነፃ ያወጣል። عن أبي محمد الحسن ابن علي ابن أبي طالب رضي الله عنه قال ሌላው ደግሞ ከዓሊ እብን አቢ ጣሊብ ልጅ ከሐሰን እንደተገኘው ማለት ነው። ምን ይላል? حفظت من رسول الله صلى الله عليه وسلم ከነቢያችን عليه الصلاة والسلام ሐፈዝኩኝ አለ ያስኩኝ ምን የሚለውን دع ما يريبك إلى ما لا يريبك የሚያጠራጥርህን ትተህ ወደማያጠራጥርህ ሂድ። فإن الصدق طمأنينة እውነት ምንጊዜም የቀልብ እርጋታ ነው፣ የቀልብ እርጋታ ነው። والكذب ريبة ውሸት ደግሞ ጥርጣሬ ነው ብለዋል። رواه الترمذي وقال حديث صحيح. قوله يريبك دع ما يريبك أو ما يريبك ማለት ምን ማለት ነው? ومعناه ترك ما تشك في حله ሐላልነቱን የምትጠራጠርበት ነገር ካለ ትተወውና ሚዛናዊ የሆነ ወደማያጠራጥር ነገር ትሄዳለህ። إلى ما لا تشك فيه ወደማትጠራጠርበት ማለት ነው። ምን አጨቃጨቀኝ እንደሚባለው። ስለዚህ ሶስተኛ እውነተኛ ሆኖ መገኘት የሙስሊም ስነ ምግባር ነው። ሊያሟላው የሚገባው አላህ ያግዘን እውነተኛ ለመሆን ማለት ነው። الخلق الرابع አራተኛው ስነ ምግባር ሙስሊም ከጌታው ጋር ሊኖረው የሚገባው ሊላበሰው የሚገባ ስነ ምግባር الصبر ትዕግስት ነው። ሰብር ያው in general በሶስት ነው የሚከፈለው። ሰብር ሲባል በምን በምንድን ነው? الصبر على أقدار الله አንድ አላህ በወሰነው ውሳኔ መታገስ። አላህ የሆነ ውሳኔ ወስኖ በእኛ ላይ ሊደርስብን ይችላል። ያ የደረሰብን ነገር ኸይርም ሊሆን ይችላል፣ ሸርም ሊሆን ይችላል። በሚደርሰው መከራ ወይም ሸር ነገር ግን ታጋሽ መሆን አለብን። ስለዚህ الصبر على أقدار الله በአላህ ውሳኔ ላይ ሰብር ማድረግ። ሁለተኛው ደግሞ ምንድነው? الصبر على طاعة الله አላህን በመታዘዝ ፈቃዱን በመፈጸም ሁሌም ጽኑ ታጋሽ መሆን። አንድ ቀን ብቻ ሳይሆን እስክንሞት ድረስ የአላህን ትዕዛዝ በመፈጸም ትዕግስተኛ መሆን አለብን። ሶስተኛ الصبر على معصية الله አላህን ከማመጽ እሱን ከመወንጀል በሱ መስመር ላይ ወሰን ከማለፍ መቆጠብ፣ ሰብረኛ መሆን፣ ላለመስራት ጽናት ማለት ነው። ትዕግስትን መያዝ በእነዚህ መንገድ ይገለጻል። በጥቅሉ ሰብር ሙስሊም ሊላበሰው የሚገባው ስነ ምግባር ነው። ቃል አላሁ ተዓላ ጌታችን አላህ እንዲህ ብሏል። ሱረቱ አሊ ዕምራን ቁጥር 200 ላይ የመጨረሻው አንቀጽ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 200 ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ባሮች ሆይ እስቢሩ ታገሱ ይላል። ታገሱ በሚደርስባችሁ ችግር መከራም ቢሆን ታገሱ። ወሳቢሩ እንደዚሁም ደግሞ ጠላትን በመታገልም ሰብረኞቹ ነው ይላል። ትዕግስተኞቹ ነው እስከ መጨረሻው የአላህን ቃል የበላይ ለማድረግ በሚደረግ ትግል አሊፍ ብላችሁ ከጀመራችሁ ወሰላም ላይ እስክትደርሱ ድረስ አታቋርጡ ማለት ነው። አታቋርጡ እስከ መጨረሻው ሰብረኛ ሆናችሁ ቀጥሉ። ወራቢጡ ተጠባበቁም፣ እንደዚሁም በየጦር ሜዳ ኬላው ጠላትንም ተጠባበቁ ይላል። ሰብር ወሳኝነት አለው ማለት ነው። በሌላም አየት ላይ እንደዚሁ ሱረቱል በቀራ 155ኛው ላይ ምዕራፍ 2 ሱረቱል በቀራ ቁጥር 155 ወለነብልወነኩም ይላል አላህ። ገና እንሞክራችኋለን፣ እንፈትናችኋለን። ቢሸይኢን በአንዳችም ነገር ይላል። በአንዳች ነገር ምሳሌ ሚነል ኸውፍ ከፍርሃት ጠላት ያመጣብሃል፣ የበላይ ኃይል ያዘጋጅብሃል። በዚህም ፍርሃት በማምጣት አላህ ይፈትናሃል። ትታገሳለህ ወይስ አትታገስም ነው። ወልጁዕ ረሃብ እንደዚሁም አላህ ከረሃብ ይጠብቀን። ረሃብ በጣም የከፋ ፈተና ነው፣ እጅግ በጣም። በረሃብም ትፈተናለህ፣ በረሃብ ትፈተናለህ። ብዙዎች ከምራብስ የምለብሰው ባጣ ይሻላል ይላሉ። ረሃብ የከፋ ፈተና ነው ማለት ነው። በረሃብም እንፈትናችኋለን። ወነቅስ ሚነል አምዋል ከንብረትም በማጉደል ይላል። ብር ይጠፋብህ ይሆናል፣ ወይንም ደግሞ ትሰረቃለህ፣ ወይም ደግሞ ትከስራለህ። ከንብረትህ በማጉደል እንፈትነሃለን። ወልአንፉስ እንዲሁም ከነፍስም ይላል። የወለድከውን ልጅ አላህ ሊወስድብህ ይችላል። እሱ ነው የሰጠህ። ሕክማ አለው፣ ጥበብ አለው። ሲወስድ ግን ይወስድብሃል፣ ይፈትንሃል። ወይ የምትወዳት ባለቤትህን ሊወስዳት ይችላል፣ ወይ ደግሞ አካልህ ላይ የሚደርስም ጉዳት ሊኖር ይችላል። ራስህ ላይ በራስህ ላይ ከሰውነት አካላቶችን አንዱን ይወስድብህ ይሆናል፣ ወይ ህመም ያመጣብሃል። ብቻ በጥቅሉ በነፍስም አላህ ይፈትንሃል። ወተመራት ከፍራፍሬዎችም እንደዚሁ በመብረቅም ይሁን ዝናብ በማውረድ ወይም በተለያየ አይነት መንገድ ብቻ ከፍራፍሬዎችም በማጥፋት እንፈትናችኋለን። በብዙ መልኩ እኔ ነኝ የምፈትናችሁ። ቁም ነገሩ ግን ከተፈተናችሁ በኋላ ወበሽር الصابرين አለ። ታጋሾችን ግን አበስራቸው አለ። መልካሚቷን የምስራች ንገራቸው ለታጋሾች። الذين اذا اصابتهم مصيبه ይቀጥላል አንቀጹ 156 ላይ እነዚያ ሙሲባ መከራ በደረሰባቸው ሰዓት ምን የሚሉ ታጋሾች? قالوا إنا لله وإنا إليه راجعون። إنا لله እኛም እኮ የአላህ ነን፣ وإنا إليه راجعون ራሳችንም ወደ እርሱ ተመላሾች ነን በማለት ትዕግስት ለሚያደርጉትም እንደዚሁ መልካሚቷን የምስራች ንገራቸው ይላል። اللهم آمين አቡ አሚር። ስለዚህ ትዕግስት ወሳኝነት አለው። ሰብር ያደረገ ሰው ደግሞ አጅሩ ምን ያህል ነው? መልካም ስራ በስንት ነው እጥፍ ድርብ የሚሆነው? ያ ጀማዓ መልካም ስራ እጥፍ ድርብ የሚሆነው ወለሐሰነቱ ቢዐሽሪ አምሳሊሃ ተብሏል አይደል? መልካም ስራ እጥፍ ድርብ የሚሆነው መነሻው 10 ነው የተባለ፣ ያው መድረሻው ባይሆንም መነሻው 10 ይሆናል እስከ 700 ድረስ እንደ ሰውየው ንያም ከዛ በላይ እጥፍ ድርብ ሊሆን ይችላል ማለት ነው። 10 ሆኖ እስከ 700 ከዛም በላይ እንደ ሰውየው ንያ። ታዲያ ሳቢር የሆነ ሰው በትዕግስቱ ምን ያህል ይመነዳል ለሚለው ግን አላህ በቁርአን የተናገረው ለየት ያለ ወጣ ያለ ነገር ነው። ምንድነው እሱም? ሱረቱ ዙመር ቁጥር 10 ላይ 39ኛው ሱራ ሱረቱ ዙመር ቁጥር 10 ላይ ኢነማ ይወፋ الصابرون አጅረሁም ታጋሾች ይላል ምንዳ የሚሰጣቸው ደሞዝ የሚከፈላቸው ቢገይር ሂሳብ without measure። አያችሁ፣ without measure ያለ ግምት በቃ ልኬት የለውም ማለት ነው። ቢገይር ሂሳብ ምንም አይነት ይህ ነው ተብሎ ገደብ ባልተለካ መልኩ አላህ አጅርን ይሰጣል። እሱ ብቻ ነው የሚያውቀው ማለት ነው። እንግዲህ ያንን ልኩን ልኬት በሌለው ገደብ በሌለው መልኩ አላህ ለታጋሾች ይሰጣቸዋል ማለት ነው። ወቃለ ተዓላ በሌላም ስፍራ አምላካችን አላህ ሱረቱል በቀራ 153 ላይ እዛው ሱራ ሆኖ ቁጥር 153 ላይ استعينوا بالصبر والصلاة ይላል። ሁላችሁም በሰላትና በትዕግስት ተረዳዱ፣ ተደጋገፉ፣ በመታገስ ሰላት በመስገድ። ኢነላሃ መዐ الصابرين አላህ ሁሌም ከማን ጋር ነው? ከታጋሾች ጋራ ነው። በእርዳታው በድጋፉ ከሰብረኞች ጋራ ነው ማለት ነው። ከሰብረኞች ጋራ ነው። በዚህ ጉዳይ ብዙ አያቶች አሉ። አላ ኩሊ ሐል እነዚህ ከፊል የሆኑ የቅዱስ ቁርአን ብርሃኖች ለኛ ትምህርት መሆን ይችላሉ፣ ሰብር ማድረግ እንዳለብን። وعن أبي مالك الحارث بن عاصم الأشعري رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ደግሞ በቅዱስ ንግግራቸው ምን ብለው ይመክሩናል? الطهور الطهور شطر الإيمان አሉ። ንጽህና ጦሃራ የኢማን part ነው አሉ። የኢማን አካል ነው፣ አንድ አካል ነው። والحمد لله አላህን ማመስገን አልሐምዱሊላህ ማለት تملأ الميزان የመልካም ስራ ሚዛንን የሚሞላ ተግባር ነው። وسبحان الله والحمد لله ማለት ደግሞ ሱብሃንአላህ አላህ ከጎደሎ ባህሪያት ሁሉ የጠራ ነው። ወልሐምዱሊላህ ምስጋና የሚገባው ለአንድ አላህ ነው ብሎ መናገር ደግሞ ተምለአኒ አው ተምለኡ ማ በይነ السماوات والأرض በሰማያትና በምድር ያለውን ሁሉ መሙላት የሚችሉ ናቸው። ምንዳቸው ከባድ ነው። ወሰላቱ ኑሩን ሶላት ለሰጋጁ ብርሃን ነው። ከጨለማ ወደ ብርሃን የሚያወጣው ወደ ጀነት የሚመራው ብርሃን ነው። ወሰደቀቱ ቡርሃኑን ሰደቃ ደግሞ ለሰውየው ማስረጃ ነው። ነገ የውመል ቂያማ ማለት ነው። የሚሰጣት ድብቅ ምጽዋት ማለት ነው። ወሰብሩ ዲያኡን ትዕግስት ደግሞ ለሰውየው ወጋገን ነው። ወደ ጀነት የሚወስደው ወጋገኑ ነው። ወልቁርአኑ ሁጀቱን ለከ አው ዐለይከ ቁርአን ደግሞ ነገ የውመል ቂያማ ላንተ ማስረጃ ሆኖ ጠበቃ ሆኖ የሚከራከር ነው። ካልቀራኸው ካልሰራህበት ደግሞ ባንተ ላይ ጥብቅና ቆሞ የሚከራከርብህ ነው። አላህ ይጠብቀን። ቁርአን በእኛ ላይ ማስረጃ ከመሆን አላህ ቁርአንን ለኛ ማስረጃ ያድርገው። እኔን ተውኝ አልቀሩኝም ብሎ ከሚከሰን ጌታዬ ሆይ ብሎ ነገ ጥብቅና ይቆማል ተብሏል። يأتي القرآن يوم القيامة شفيعا لأصحابه አልተባለም? ቁርአን ለባልደረቦቹ አማላጅ ሆኖ ይመጣል። ያ ረብ ጌታ ሆይ በማለት ነው ጥያቄ የሚጠይቀው። እኔ እኮ ነኝ እንቅልፍ የከለከልኩት ከስራ ያቋረጥኩት እያለ እኔን ለማንበብ እነዚህን ነገሮች ሁሉ busy ስላደረግኩት እባክህ በእኔ ሰበብ አማልደኝ በማለት ምልጃ ሆኖ ይመጣል ነው የተባለው። كل الناس يغدو ሰዎች ሁሉ በንጋታው ይወጣሉ ይዘምታሉ። فبائع نفسه ሁሉም ነፍሱን ይሸጣል። فمعتقها ነፍሱን ነፃ የሚያወጣ አለ። أو موبقها የሚያጠፋም የሚያከስር አለ። رواه مسلم ሙስሊም የዘገበው ነው ማለት ነው። ሰብር ወሳኝነት አለው። وعن أنس رضي الله عنه قال أنس بن مالك ምን ይላል? سمعت رسول الله صلى الله عليه وسلم يقول ነቢያችን عليه الصلاة والسلام ሲናገሩ ሰማሁኝ አለ አነስ ብን ማሊክ። إن الله عز وجل قال አላህ በሐዲስ القدسي ላይ እንዲህ ብሎ ተናገረ አሉ። ምን አለ ጌታችን? إذا ابتليت عبدي بحبيبتيه ባሪያዬን በሁለቱ በተወደዱ ነገሮች ከፈተንኩትና فصبر ከታገሰ አሉ። ሁለት ኒዕማዎች አሉ። እነዚህን ነገሮች ወስጄበት እኔ ፈትኜው እሱም ከታገሰ አለ። ምንድናቸው እነዚህ? እስቲ ከሰውነት ጸጋዎች ሁሉ በጣም የምትወዱት ምንድን ነው? እኔ ይሄን እወዳለሁ፣ ከሰውነቴ ውስጥ እኔ ይሄን እወዳለሁ የሚል ሰው ሁለት ነገሮች ፈትኜው ሰብር ካደረገ አለ። ማሻአላህ አይን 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 ጆሮ ምላስ የሚል የለም እንዴ? ሁሉንም እንጂ አባገሮ የሚበልጥ ነገር የለም። ሀያቲም ሁሉንም አለች። አይ እውነት ነው፣ እውነት ለመናገር ነው። አሁን ማይፒስ እግር ብላለች። ከአይን እግር ይበልጣል ማለት ነው። ምላስ mic ለመያዝ ነው መርየም። Mic ማን ይዛል ነው እንግዲህ ዙሩ መርየም የምትናገረው። ማሻአላህ አላህ ይጠብቀው እንግዲህ ሁሉንም አካላችንን ለመልካም ነገር የምንጠቀምበትም አላህ ያደርግልን። መቼም ሁላችንም ኒዕማዎቹ ከባድ ሆኖ ቢገኙም ሐቅ ለመናገር ከአይን የሚበልጥ ኒዕማ የለም። ሱብሃንአላህ። ግን ያው እንዴት አድርገን እንወቀው? በአሁን ሰዓት እንዴት እንድንወቀው? ጤና ዘውድ አይደለም የሚባለው? አንተ አይደለህም የምታየው፣ የሚያየው ሌላው ነው፣ የተወሰደበት አካል ነው። አንተ ለማረጋገጥ ከፈለክ sometimes 100% ባይገባህም የተወሰነ ግን እንዲገባህ እስኪ አይንህን ጨፍነህ ሂድ። በቃ በመንገድ ላይ ኒዕማውን የዛኔ ትረዳዋለህ። ሁልጊዜ እንደዚህ ብሆን ኖሮ ብለህ ስትል የአላህን ቃል አታይ፣ ተፈጥሮን አታይ፣ የአላህን ተአምር አይተህ ሱብሃንአላህ አቤት የአላህ ጥበብ አትል። ግን ያው የተፈተነ ሰውስ በዚህ መሃል የተፈተነ ሰውስ አላህ በዚህ ሰው የፈተነው ይሄው አላህ እኮ ተናገረ፣ በድዬው አይደለም አለ አይኑን የወሰድኩበት።
ሁለቱ የተወደዱ አይኖችን ወስጄበት የፈተንኩትና የታገሰ ሰው عوضته منهما الجنة፣ ሰብር አድርጎ እስከ መጨረሻው ከቀጠለ በጀነት ነው ምለውጥለት አለ። እኔ ጀነት እሰጠዋለሁ አለ። አላህ ቃሉን አክባሪ ነው። አንዳንድ ጊዜም ወንጀል እንዳይሰራበት ሊሆን ይችላል። አላህ ይጠብቀን። ረዋሁ አልቡኻሪ፣ ቡኻሪ የዘገበው ነው። እና ሰብር ወሳኝነት አለው። አላህ ሰብርን ያላብሰን። ኸይር፣ አልኹሉቁ አልኻሚስ፣ አምስተኛው ስነ ምግባር አይን ከተወሰደ አሜሪካም ኒውዮርክ ኢትዮጵያም ያው ነው ይላል። ምነው ምሳሌ ጠፋ እንደ አቡ በይዳ ከአሜሪካ በፊት የሚጠቀስ ካናዳ አትልም እንዴ? አፎን ያ ጀማ፣ አሜሪካ ያላችሁ እንዳትቃወሙኝ። ደግሞ ሊያያይዘን እንዳይሆን። አዎ መካ ነው መባል ያለበት። ካናዳ እንኳን ያልኩት አሜሪካዎች ነቃ እንድትሉ ነው። አይን ከጠፋ መስጂድ አልሐረምና አላህ የተቆጣበትም ስፍራ መለየት አንችልም። አደራ የአሜሪካ ጀማዎች። አረ አህመድ ሰይድ እንደዚህ አይባልም። እኔ ሁሉንም ወንድሞቼን እወዳለሁ። ካናዳ ምኗ ይወደዳል? በሀገር ደረጃ ወንድሞቻችን እዛ በመኖራቸው እንጂ ምን የሚወደድ ነገር አለ? ኡሙ ሃይደር እዚህ ጋር እየተቃወመችኝ ነው። ምንድነው? ምን አይባልም እኮ አይን ለሌለው ሰው ምንድነው ትርጉሙ? እሺ በቃ ነገ ሊማ ሊሞ ፕሮግራም ያዝልን። ከኡሙ ሃይደር ጋር ውይይት ይኖረናል። ሰዓት ተይዞ አሁን ከእናንተ ጋር ልቀጥል። አዎ በቀላሉ አንላቀቅም። ኸይር ኢንሻአላህ። አሁን ወደ ነጥባችን እንመለስ ያ ጀማዓ፣ በመሃል ነቃ ነቃ እንድትሉ ነው። እና አቡ በይዳ ወንድማችንም ያው የተጠቀመው ምሳሌ ምንድነው? ሁሉም አንድ ይሆናል ማለት ነው። እና ሰብር በጣም ትልቅ ኒዕማ ነው ማለት ነው። አልኹሉቁ الخامس፣ አምስተኛው ስነ ምግባር አልኸውፍ ወረጃ፣ አላህን መፍራትና ተስፋ ማድረግ፣ እግረ መንገድ ተስፋ ማድረግ፣ የአላህን ራህመት ተስፋ ማድረግ። አቡ ሙሐመድ ሶስተኛውን ረሳኸው። The best place Mecca and Medina and Masjid al-Aqsa ثم ብትል ከዛ በኋላ you can ቁድስ አለች። እና ኢማሙ ነወዊ ሲናገሩ ምን ይላሉ ረሂመሁላህ? اعلم أن المختار للعبد في حال صحته አሉ። አዳምጡ ያ ጀማዓ። ለአንድ ባሪያ በጤንነቱ ሰዓት ይበልጥ የተመረጠው part ይላሉ። አሁን እዚህ ጋር ጥያቄ ብዙ ጊዜ ይነሳል። አላህን መፍራትንና ተስፋ ማድረግ፣ ራህመቱን ተስፋ ማድረግ ሁለቱም በአንድ ሙእሚን ልቦና ውስጥ ሊኖሩ የሚገቡ ተግባር መሆናቸው ሁሉም ይስማማል። ግን ማን ማመዘን አለበት የሚል ጥያቄ በዑለማዎች መካከል ተነስቶ ነበር። የበለጠ ፍርሃቱ ነው ማመዘን ያለበት ወይስ ራህመቱን ተስፋ ማድረጉ ነው? የትኛው በላጭ ቢሆን ይሻላል የሚል የእውቀት ቅብብሎሽ፣ የእውቀት ልውውጥ ተነስቶ ነበር። የቱ ያመዝን ቢባል ማን ማመዘን ይገባዋል በሚለው። እና ኢማሙ ነወዊ ረሂመሁላህ በሰባተኛው የሂጅራ ክፍለ ዘመን የኖሩ ታላቅ የሙስሊም ሊቅ ናቸው። በኡስታዝ ሼህ ሙሐመድ ዘይን ዘህረዲን የምትቀሩትን ሪያዱ ሳሊሒን ኪታብ ያዘጋጁ፣ ኢማሙ ሙስሊም ያዘጋጁትን የሐዲስ ሰንሰለት በ9 volume የሸረሑ፣ ትላልቅ ኩቱቦችን የጻፉ ናቸው። በተለይ በሻፊዒያው መዝሀብ በኩል ሸርሁል ሙሐዘብ በሚል 23 volume ያለው የፊቅህ ኪታብ ያዘጋጁ፣ ሌሎችም እንደዚሁ ማለት ነው። እና የቱ ያመዝን በሚለው ቦታ ላይ ምን ብለው ገለጹ? አንድ ባሪያ የሆነ ሰው በጤንነቱ ሰዓት ማለት ነው፣ በጤንነቱ ሰዓት أن يكون خائفا راجيا አሉ። ስሙ በደንብ፣ አላህን ፈሪም ተስፋ አድራጊም መሆን አለበት። ويكون خوفه ورجاؤه سواء፣ ፍርሃቱም ሆነ አላህን ራህመት ተስፋ ማድረጉ እኩል ይሆናል አሉ። እኩል ይሆናል። ግን وفي حال المرض በህመም ጊዜ አሉ፣ በበሽታ በተያዘ ጊዜ يتمحض الرجاء አሉ። የቱ ነው የሚመረጠው? ተስፋ ማድረጉ ነው። ከአኺራ ሊሰናበት ከሆነ በህመም የተሰቃየ ሰው ፍርሃት ሳይሆን ምን መሆን አለበት? ተስፋ ማድረግ አለበት። ምክንያቱም አላህን የሚያገኘው በጠረጠረው ቦታ ነው። ኢንሻአላህ አላህ ይምረኛል፣ በራህመቱ ይቀበለኛል ብሎ ተስፋውን ማመዘን አለበት በዛ ሰዓት አሉ። ቃል አላሁ ተዓላ፣ ምክንያቱም አላህ ምን ይላል? إنه لا ييأس من روح الله إلا القوم الكافرون ይላል በሱረቱ ዩሱፍ ምዕራፍ 12 ቁጥር 87፣ ቁጥር 87። إنه ነገሩ እኮ لا ييأس من روح الله ከአላህ እዝነት ከአላህ ረሕመት ተስፋ የሚቆርጥ የለም إلا القوم الكافرون ከሃዲ የሆኑ ህዝቦች ካልሆኑ በስተቀር ተስፋ የሚቆርጡት እነሱ ብቻ ናቸው ማለት ነው። እንደዚሁም በሱረቱል አዕራፍ ቁጥር 167፣ ምዕራፍ 7 ቁጥር 167 ላይ إن ربك لسريع العقاب ጌታህ ቅጣቱ እጅግ በጣም የፈጠነ ነው። وإنه لغفور رحيم እንዲሁ ለባሮቹ ደግሞ እጅግ በጣም ሩህሩህና አዛኝ ነውና ይላል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم أبي هريرة ባስተላለፈው ሐዲስ ነቢያችን ይሄ ተቋረጠ እንዴ? አላህ ሂዳያ ይስጠው። ይሰማል አሁን? Okay ኢንሻአላህ። ምን ላይ ነው የቆምኩት? የአባ ሁረይራ ሐዲስ ላይ ነው። አዎ ወንድም አልሐምዱሊላህ። እና ነቢያችን عليه الصلاة والسلام ምን አሉ? لو يعلم المؤمن ما عند الله من العقوبة አላህ ያዘጋጀውን ቅጣት ትልቅነቱን ሙእሚን የሆነ ሰው ቢያውቅ ኖሮ አሉ፣ ቢያውቅ ኖሮ ما طمع بجنته أحد የአላህን ጀነት አንድም ሰው ተስፋ አያደርግም ነበር አሉ። ተስፋ አያደርግም ነበር እኔ ጀነት እገባለሁ ብሎ ከቅጣቱ ትልቅነት የተነሳ ተስፋ አያደርግም ነበር አሉ። ولو يعلم الكافر ما عند الله من الرحمة እንደዚሁ ደግሞ ካፊር አላህ ያዘጋጀውን የራህመቱን የእዝነቱን ስፋት ትልቅነቱን ቢያውቅና ቢረዳ ኖሮ አሉ፣ ቢረዳ ኖሮ ما قنط من جنته أحد ከአላህ ጀነት ተስፋ የሚቆርጥ አንድም ካፊር አይኖርም አሉ። አደለም ሙስሊም ምን ማለት ነው? እዚህ ጋር ራህመቱ እጅግ በጣም የሰፋ ነው፣ እጅግ በጣም። እንደዛው ደግሞ እምቢ ብለን አምፀን ከሄድን ቅጣቱ ሀያል ነው። ቅጣቱ ሀያል ነው። نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم እንዳለው፣ نبئ عبادي ለባሮቼ ንገርልኝ አሳውቃቸው፣ أني أنا الغفور الرحيم አለ። እኔ ማለት እጅግ በጣም ሩህሩህ አዛኝ ጌታ ነኝ። وأن عذابي هو العذاب الأليم ቅጣቴ ማለት ደግሞ እጅግ በጣም አሳማሚ የሆነ ቅጣት ነው ብሏል። ቅጣቱ ይጠብቀን በራህመቱ በዛው ቸርነቱ። ስለዚህ በማንኛውም ሁኔታ ላይ አላህን መፍራት ነው ቅጣቱን፣ ራህመቱን ጀነቱን ደግሞ ተስፋ ማድረግ። በሁለቱም መመላለስ የሙእሚን ስነ ምግባር ነው። አልኹሉቁ ሳዲስ ስድስተኛው ስነ ምግባር አልሙራቀባ መቆጣጠር። በማንኛውም ድርጊታችን ውስጥ አላህ እያየን ነው እየተመለከተን ነው ብለን ጥንቃቄ መውሰድ መቆጣጠር ሊገባናል። አላህ ያየናል፣ ይቆጣጠረናል። እሱ ሊቆጣጠረን እንደሚችል አውቀን እንቅስቃሴያችን በጥንቃቄ በእርጋታ የተሞላ መሆን አለበት። ሙራቀባ መኖር መቻል አለበት ነው።
ይህን በተመለከተ ብዙ የቁርአን አንቀጾች አሉ። ሱረቱ አሊ ዕምራን ቁጥር 5፣ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 5 ላይ إن الله لا يخفى عليه شيء في الأرض ولا في السماء አለ። አላህ እኮ ማለት በሰማይም ሆነ በምድር አንዳች የማይሸሸግበት ነው አለ። ሰማይም ሆነ ምድር ምንም አይሸሸግበትም። ስለዚህ አንተ ልትደበቅ አትችልም። እንደሚያይህ እንደሚቆጣጠርህ እወቅና ተጠንቀቅ ነው መልእክቱ። በሌላም ቦታ ላይ በሱረቱል ፈጅር ቁጥር 14፣ ወልፈጅር፣ ሱረቱል ፈጅር ቁጥር 14 ላይ إن ربك لبالمرصاد፣ ጌታህ በመጠባበቅ ላይ ነው ይላል። ድርጊትህን ሁሉ ያየዋል፣ ይቆጣጠርሃል። عن ابن عباس رضي الله عنهما قال: كنت خلف النبي صلى الله عليه وسلم يوما فقال. عبد الله بن عباس ترجمان القرآن፣ የቅዱስ ቁርአን ምሁርና ተርጓሚ ሲናገሩ አንድ ቀን ከነቢያችን عليه الصلاة والسلام ኋላ ነበርኩኝ። فقال ምን አሉ? يا غلام፣ ልጄ ሆይ አሉ፣ إني أعلمك كلمات፣ እኔ ቃላትን አስተምርሃለሁ አሉ። እነዚህ የሚጠቅሙህ ቃላቶችን ምክሮችን እለግስሃለሁ። احفظ الله፣ አላህን ጠብቀው፣ يحفظك፣ ከዛም ይጠብቅሃል አሉ። አላህን ጠብቀው ሲባል ምንድነው እዚህ ጋር? ህጉን ስርዓቱን ማለት ነው። ባዘዘህ ቦታ ላይ ተገኝ፣ የከለከለህ ቦታ ላይ አትገኝ። ዋጅብ ያደረገብህን ተግብር፣ ሐራም ያደረገብህን ራቅ። ይሄን ካረክ አላህ ይጠብቅሃል። ጥበቃው የአላህ እንጂ የሌላ አይደለም። احفظ الله፣ ስለዚህ አሁንም አላህን ጠብቅ፣ በትእዛዙ ላይ ሁን። تجده تجاهك፣ ፊት ለፊት ታገኘዋለህ። ፊት ለፊት በፈለግከው ጊዜ አላህን ታገኘዋለህ። ላንተ ደራሽ እሱ ብቻ ነው። إذا سألت፣ መጠየቅ ከፈለክ ደግሞ فاسأل الله፣ አላህን ብቻ ጠይቅ። وإذا استعنت፣ እርዳታን እገዛንም ከፈለክ فاستعن بالله፣ በአላህ ብቻ ታገዝ፣ እሱም ብቻ እርዳታ ጠይቅ። ምክንያቱም واعلم፣ እወቅ አሉት፣ أن الأمة لو اجتمعت على أن ينفعوك بشيء፣ አጠቃላይ ኡማው ህዝቦች ሁሉ ተሰብስበው አንተን ሊጠቅሙህ ቢሰባሰቡ ቢፈልጉ ማለት ነው፣ لم ينفعوك إلا بشيء قد كتبه الله لك፣ አላህ አስቀድሞ ለአንተ የጻፈልህ ካልሆነ በስተቀር ምንም ሊጠቅሙ አይችሉም። የዓለም ህዝብ ቢነሳ እናድነዋለን ይሄን ሰው ቢሉ አላህ ካልጻፈ በስተቀር አይቻልም። ጥቅም ከአላህ ዘንድ ነው። ወኢን اجتمعوا على أن يضروك፣ በተቃራኒው ሊጎዱህ ቢሰባሰቡ ሁሉም ተሰብስበው بشيء አንዳች እንኳ ነገር አንተ ላይ አደጋ ለማድረስ ከማሰቡ لم يضروك إلا بشيء قد كتبه الله عليك፣ አላህ አስቀድሞ ከጻፈልህ ካልሆነ በስተቀር ምንም ነገር ሊጎዱህ አደጋ ሊያደርሱብህ አይችሉም። رفعت الأقلام፣ የውሳኔ ቀለም ተነስቷል። وجفت الصحف፣ የተዘገበባቸው ወረቀቶች መጽሐፍቶችም ቀለማቸው ደርቋል። አዲስ የሚከሰት ነገር የለም፣ ሁሉም ቀድሞ የተጻፈ ነውና ማንም አንተ ላይ አደጋ ማድረስ አይችልም። رواه الترمذي وقال حديث حسن صحيح። ስለዚህ ሙራቀባ መጠባበቅና መቆጣጠር ያስፈልገናል። وفي رواية غير الترمذي፣ በሌላ ዘገባ ኢማሙ ትርሚዚ ባልዘገቡት ምን ይላል? احفظ الله تجده أمامك፣ አላህን ጠብቅ ፊት ለፊት ሆኖ ታገኘዋለህ። تعرف إلى الله في الرخاء፣ በድሎት በምቾት ጊዜ ከአላህ ጋር ተዋወቅ። ባለህ ሰዓት ነው። ባለህ ሰዓት ከአላህ ጋር ተዋወቅ። የሚያስደስተውን ነገር ስራ። يعرفك في الشدة፣ እሱ ደግሞ በችግር በመከራ ጊዜ ያውቃል፣ ይደርስልሃል ነው። እንደዚህ ደስ አይልም? ሲኖርህ ወንድሞች አንተ ጋር ይመጣሉ። ሰዎች ሁሉ ያንተ best friend ይሆናሉ። ያለህን ካሟጠጡህ በኋላ ደግሞ ሲጠፋ አላህ እንግዲህ ነጃ ያውጣ ይድረስልህ በል ቻው ይልና ይቀየሳል። በቃ የሰው ባህሪ ይሄ ነው። አላህ ዘንድ ግን ራሱ በሰጠ ሀብት በሚኖርህ ግዛት በሚኖርህ ጊዜ የተወሰነ ነገር በማድረግ ተዋወቅ ከአላህ ጋር ነው የሚለው። ትንሽ በመስጠት በቸገረ ሰዓት ደግሞ አላህ ያውቅሃል፣ ይደርስልሃል። የማይከዳ ወዳጅ አላህ ብቻ ነው። በሌላ መልኩ አላህ ብቻ ነው። الخلق السابع፣ ሰባተኛ ስነ ምግባር ሙስሊም ከጌታው ጋር ሊኖረው የሚገባው አልኢኽላስ፣ ስራን ለአላህ ብቻ መስራት፣ ስራን ለአንድ አላህ ብቻ መስራት፣ ወኢህዳሩ ንያ፣ ንያን መሰብሰብ፣ في جميع الأعمال والأقوال البارزة والخفية፣ ይፋ በሆነም ነገር ወይም በልብ በሚሰራ ንግግር የሚሆን ተግባር ንያን ማስተካከል፣ ለአላህ ብሎ መስራት ሙስሊም ሊላበሰው የሚገባ ስርዓት ነው። በተለይ ይሄ የዒባዳ ቁንጮ ነው። አላህ ዘንድ ዒባዳችን አምልኮታችን ተቀባይነት እንዲኖረው ንያችን መስተካከል አለበት። ቃል አላሁ ተዓላ፣ አላህ ምን ይላል? በሱረቱ አልበይና ቁጥር 5 ላይ፣ ሱረቱል በይና ቁጥር 5 ላይ ወማ ኡሚሩ፣ ሰዎች በጠቅላላ አልታዘዙም ይላል። አልታዘዙም ኢላ ሊያዕቡዱላህ፣ አላህን ሊገዙና ሊያመልኩ ቢሆን እንጂ፣ ሙኽሊሲን፣ ሲያመልኩትም ስራን ለሱ ብቻ ያጠሩ ሆነው፣ ለሁዲን፣ ሃይማኖትንም ለሱ ብቻ አድርገው፣ ሑነፋ፣ ወደ እውነት ተዘንባዮች ሆነው፣ ወዩቂሙ الصلاة ወዩእቱ ዘካት፣ ሶላት ደንብንና ስርዓቱን ጠብቀው ሊሰግዱ፣ ዘካ ምጽዋትን በአግባቡ ለሚገባው አካል ሊሰጡ ቢሆን እንጂ አልታዘዙም። ወዛሊከ ዲኑል ቀይማ፣ ይህ የቀጥተኛ ሰዎች ሃይማኖት ነው። ስለዚህ ትክክለኛ ማለት ይሄ ነው። ኢኽላስ ስራን ለአላህ ብቻ ብሎ መስራት ማለት ነው። ልብ ነው አላህ የሚመለከተው። وقال تعالى በሌላ አየት ላይ አላህ ምን ብሏል? ሱረቱል ሐጅ ቁጥር 37፣ ሱረቱል ሐጅ ቁጥር 37፣ በሐጅ ተግባር ላይ እርድ ብታቀርቡ ለን የናለ አላህ لحومها ወላ ዲማኡሃ፣ አላህ ደሙም ሆነ ስጋው አይደርሰውም ነው ያለው። ስጋና ደሙ ከናንተ አይደርሰውም። ወላኪን የናሉሁ ተቅዋ ሚንኩም፣ ልባዊ ፍራቻ ብቻ ይደርሰዋል አለ። ከናንተ የሆነ ውስጣዊ ፍራቻ ልብ ማበጀት አለብን። አላህ የተስተካከለ ቀልብ ይስጠን። ቀልብ ከተስተካከለ ሰላሐ الجسد ኩሉ፣ ሰውነት ሁሉ ይስተካከላል ነው። እሱ ከተበላሸ ደግሞ ሰውነት ሁሉ ይበላሻል ነው የተባለው። ስለዚህ ንያው የሰውየው መስተካከል አለበት። በሐዲስ እንደተገለጸው ኢነመል አዕማሉ ቢንያት፣ ስራ አላህ ዘንድ አጅሩ ተሟልቶ ሊሰጥ የሚችለው በምንድን ነው? በንያ ነው አይደለ? ሰውየው በነየተው ንያ ልክ ነው ማለት ነው። አዎ ለምሳሌ የሰው ልጅ መልካም ነገር ሲሰራ አጠቃላይ የሰዎች መልካም ስራ ከሶስት ነገር መውጣት አይችልም። ሰዎች መልካምን ነገር የሚሰሩት ከሶስት አንዱን ፈልገው ነው። ምናልባት አራተኛ አለ የምትሉ ከሆነ እናንተ ልታቀርቡ ትችላላችሁ። አንደኛው ምንድነው? ለአላህ ተብሎ የሚሰራ ስራ ነው። ይሄን ስራ አላህ ይወደዋል፣ አላህን ያስደስታል ብሎ ካመኑ ይሰሩታል፣ ለአላህ ብለው ማለት ነው። ሁለተኛ ደግሞ humanity የሚባል ነገር፣ ይሄ ሰብአዊነት የሚሰማቸው ሲቸገር ሰው ማየት የማይፈልጉ ወገኖች አሉ። በአላህ አያምኑም፣ ነገር ግን የተቸገረ ሰው መርዳት ያስደስታቸዋል። ሰብአዊነት የሚሰማቸው አሉ። በዛ ምክንያት ያንን ስራ ይሰሩታል። ሶስተኛዎቹ ደግሞ ስምና ዝናን ፈልገው እከሌ እኮ ለጋስ ነው፣ ቸር ነው፣ ይሰጣል፣ ያዝናል ተብለው ስም እንዲኖራቸው ክብር እንዲኖራቸው ፈልገው ሪያ ማለት ነው፣ እዩልኝ። ግን ከነዚህ ከሶስቱ ነገ አላህ ዘንድ ተጠቃሚ የሚሆነው ማን ነው? የመጀመሪያው ለአላህ ብቻ ብሎ የሰራው ነው። እነዛ አላህን መሰረት አድርገው ስላልሆነ ነገ የሚያገኙት ምንም ነገር የለም። ስለዚህ ኒያን ማስተካከል ዋናው መሰረት ነው። አቢ ሁረይራ አብዱራህማን ኢብኑ ሰኽር ማለት ነው ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ አላህ ተዓላ ላ የንዙሩ ኢላ አጅሳሚኩም፣ አላህ ወደ ሰውነት ቅርጻችሁ አይመለከትም። ወፍራም ነህ ረጅም፣ አጭር ነህ ቀጭን፣ እሱን አይደለም። ወላ ኢላ ሱወሪኩም፣ ወደ ቅርጻችሁም አያይም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን ወደ ልባችሁና ወደ ስራችሁ ጥራት ይመለከታል። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ሙስሊም የዘገበው ሐዲስ ነው። አላህ ንያችንን ያስተካክልልን። ኢንሻአላህ እዚህ ላይ ላቁመው። 7 ነጥቦችን አይተናል። አላህ ከፈቀደ ከስምንተኛው ጀምሮ ቀጣይ ክፍል ላይ እናይና በአላህ ፍቃድ ከጨረስን ወደ ሁለተኛው part ደግሞ ገብተን ሙስሊም ከሰዎች ጋር ሊኖረው የሚገባው ስነ ምግባር የሚለውን እናያለን። አላህ በሰማነው ሁላችንም ተጠቃሚ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته. Mic free.